ጉዳይ የለም። ህገወጥ የሰራነው የለም። ስለ ሃይማኖታችን መወያየት፣ የፈለገንን ማስተላለፍ በሰላማዊ መንገድ መብታችን ነው። የምንፈራበት መንገድ የለም። የምንጠራጠርበት መንገድ የለም። ከእኛም በላይ ለሀገራችን ሰላም አሳቢ እንደሌለ ልገልጽላችሁ እፈልጋለሁ። አድርገው ወሰላሙ አለይኩም ወረሕመቱላሂ ተዓላ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአመራር ጉባኤ ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ሁሉ ነገር መልካም ሁሉ እመኝላችኋለሁ። ቪዲዮውን like ማድረግ እንዲጀምሩትም በአክብሮት ላስታውሳችሁ እወዳለሁ። ዛሬ የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት የመጨረሻውን ውሳኔ የሚወሰንበትና ጠቅላይ ፕሬዚደንቱ የሚመረጥበትና እንዲሁም በጠቅላይ ሚኒስትሩ መሪነት መልካም ነገሮችን የምንሰራበት ነገ እንደሚሆን ተስፋ እናደርጋለን። ይህንን መልካም ነገር የተባለውን ነገ እንግዲህ ሸራተን አዲስ ጥሪ ተደርጓል። ሸራተን አዲስ ላይ በሐምሌ 11 ከሁለቱም ወገን ተሰባስበው ለህዝበ ሙስሊሙ መጠን መሪ እንዲመርጡ በጠቅላይ ሚኒስትሩ መሪነት እንግዲህ ጥሪ ተደርጓል። ይህን ጥሪ እንግዲህ የመልካም መቋጫና የመልካም ለሙስሊም መልካም የሚደረግበት እንዲሆን እየተመኘን፣ ይህንን መልካም ነገር ለማቋረጥም ጥረት ያደረጉ የአህባሽ ቡድኖች ተሰባስበው፣ እነ ሙፍቲ ተሰባስበው ሴራ ሲሸርቡ ውለዋል። ይህንንም ሴራ መንግስት የነቃባቸው ይመስላል። እንግዲህ መንግስትም አውቋቸው እኒህን አጥፊ ቡድኖች፣ እኒህን ጸረ ሰላሞች አውቋቸው የኢትዮጵያ ጠላቶች ጋር ነው እኒህ ግለሰቦች እንግዲህ እየሰሩ ያሉት። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ላይ ቁጭ ብለው ከኢትዮጵያ ጠላት አካላቶች ጋር ማለት ነው። ኢትዮጵያ ሆነ ኢትዮጵያ ጠላቶች አሉ፣ እነሱ ጋር አብረው እየተሽከረከሩ ያሉበት ሁኔታ አለና መንግስት ነቃ ብሎ የህግ እርምጃ እንደሚወስድባቸው ይጠበቃል። አላየሃል ሁዳ መልቲ ሚዲያ እንግዲህ ዛሬ መግለጫ ባወጡበት ዙሪያ ያለው ነገር አለ። እሱን አድምጠን እንመለሳለን። አብራችሁን ቆዩ። በፌዴራል መንግስቱ ለነገ ሰኞ ሐምሌ 11 2014 በተጠራው በሸራተን ሆቴል የመጅልሱ አመራሮችን የማስማማትና የማስመረጥ ስብሰባ በእነ ሙፍቲ በኩል ያሉ ወገኖች ስብሰባውን እንደማይሳተፉ አሳወቁ። የህዝበ ሙስሊሙ ተቋም ተቋማዊ ይዘቱ ይረጋገጥ ዘንድ በተሰጠው እድል ተጠቅሞ በፌዴራል ደረጃ እውቅና ይረጋገጥ ዘንድ እስከ ዛሬ ብዙ ውጣ ውረዶችን ማሳለፉ ይታወቃል። በተለያዩ ጊዜያት የመስማማትና የጋራ አቋም ለመያዝ የተደረጉ ሙከራዎች በእነ ሙፍቲ በኩል ሲሰናከሉና ስብሰባዎች ሲሰረዙ፣ የውይይት መድረኮች ሲሰናከሉና ለእርስ በርስ ብጥብጥ የሚዳርጉ ክስተቶች በአላህ እገዛ በቀላሉ ስናልፍ ዛሬ ደርሰናል። ባለፈው ጠቅላይ ሚኒስትሩ ዶክተር አብይ አህመድ በሁለቱም ወገን ያሉ ሙስሊሞችን በመሰብሰብ ወደ አንድ ነጥብ እንዲመጡና ሐምሌ 11 በሸራተን ስብሰባ ተካሂዶ መመረጥ ያለባቸውን አካላት ተመርጠው ለአንድና ለመጨረሻ ጊዜ ወደ መፍትሄ እንዲመጣ በተጠራው መሰረት ለሰኞ ተቀጣጥረው የተለያዩ የነበረ ቢሆንም፣ እነሆ በእነ ሙፍቲ በኩል ያለውና ሱፍያንን በማለት ከእኛ በቀር ላሳር የሚለው ቡድን ፈጽሞ የተቋሙ መጽደቅ እንደማያሳስበውና በጋራ አንድ ነጥብ የማያምን በመሆኑ ባሳየ መልኩ የጠቅላይ ሚኒስትሩን ጥሪ በማፍረስ የነገውን ስብሰባ ላይ ለመገኘት ፈቃደኛ አለመሆኑን ዛሬ ባደረገው ስብሰባ አጽድቆ በፊርማ በማረጋገጥ አውጥቷል። ይኸው ነው ህዝበ ሙስሊሙ ሆይ ነቃ። ሱፍያን ፈጽሞ የማይወክሉት እነዚህ አካላት ከአሻርያ በቀር የመጅልሱ መተዳደሪያ ደንብ ላይ ሰለፍያ አይከተትም በሚል ግትር አቋም መጽናቱን አሳይቷል። አላህ የዚህን ህዝብ እንባ የሚያበስለት መልካም ዜና ያሰማን። ሁዳ መልቲሚዲያ። ክቡራትና ክቡራት ተመልሻለሁኝ። አሁን ደግሞ የምንታዘበው የኢትዮ 360 እንግዲህ አሽቃባጭነት ማለት ነው። የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ነው። ኢትዮ 360 ደግሞ ጠርዘኛ ኢትዮጵያ ጠላት ነው። እነዚህ ሁለቱ አካላቶች ለምን አብረው እየሰሩ ነው ያሉት? አብረው እየሰሩ ነው ያሉት። ሁሌም እነዚህ አካላቶች የሚወጧቸውን አጀንዳዎች፣ የሚወጧቸውን መግለጫዎች፣ የሚወጧቸውን እንግዲህ የሱፊያው ቡድን ማለት ነው፣ ወይም ሱፊያ አይደሉም በነገራችን ላይ አህባሽ ረባሽ ናቸው። የአህባሽ ረባሽ ቡድን የሚያወጧቸውን መግለጫዎችና ጉዳዮቻቸውን ብዙ ጊዜ የሚያሰሙት በኢትዮ 360 ነው ማለት ነው። እና አንድ አካላቶች ከማን ጋር እየሰሩ እንደሆነ መንግስት ልብ ሊል ይገባል። መንግስት ተገቢውን እርምጃ ሊወስድ ይገባል። ሙስሊም ማህበረሰብ ነቃ ብሎ ተጭፍን ተከታይነት ወጥቶ እኒህን ግለሰቦች ሊያውቃቸው ይገባል። ጸረ ኢትዮጵያ ናቸው፣ ጸረ እስላም ናቸው። ለበርካታ አመታት ሙስሊሙን ሲበድሉ ሲያስበድሉ ከርመዋል። ታሻቸውም በቃ ከሙስሊሙ ጠላቶች ጋርም አብረው ሲሰሩ እየኖሩ ነው ያሉ ማለት ነው። እና እነዚህ ሰዎች አውቀናቸው ኢትዮ 360 ቀርበው ስለ መረጃቸውን እዛ ልከው ማለት ነው። በቀደም ዘመድኩን በቀለ ደውለውልኛል ምናምን ብሎ የተናገረበትም አጋጣሚ አለና ከማን ጋር እንደሚሰሩ ልብ ማለት ያስፈልጋል። ልብ ብለን ልናያቸው ይገባል። የኛ ጠላት ናቸው። አህባሽም ኢትዮ 360ም የዘመድኩን በቀለ ሚዲያም እኛን ሙስሊሞችን የማይወዱና ከፍተኛ ለሙስሊሙ ጥላቻ ያላቸው ተቋማትና ግለሰቦች ተጠራቀሙበት በመሆኑ አንጥረን እንጥላቸዋለን። ልክ እንደዛው ደግሞ ይህንን የአህባሽ ቡድን ልንታገለው ይገባል። ሁሉም ሙስሊም ማህበረሰብ ይህንን አካል፣ ይህንን ድርጅት፣ ይህንን የጸረ ሰላም ጸረ ኢስላም አደረጃጀትን ቡድን በሚገባ ሊያናግረው ይገባል። መንግስትም ያናገረው ህዝበ ሙስሊሙ ተጎኑ ይሆናል ማለት ነው። ያው እሱና ይሄ የዚህ ቡድን አራጋቢ ነው እና እሱ ቪዲዮ እንደቀረጸና መንግስትም ይሄንን እንትን ቲቪ አንዳንድ ፋይሎች እንደወሰደና በህግ ቁጥጥር ስር እንዳዋላቸው ይሄንን የረብሻ እንትን ሽብር እና የረብሻ ቀስቃሽ ቪዲዮ edit እንትን ያደርጉት የቀረጹትን በመንግስት ቁጥጥር ስር እንደዋለና ቲቪውም ሰራተኞችም አሁን በመንግስት ቁጥጥር ስር እንደሚገኙ ተገልጿልና በጣም ይበል የሚያሰኝ ነው። ብዙ ጊዜ የሽብር ድርጊቶችን ሲነዛና የተለያዩ ህዝበ ሙስሊም የማይመጥኑ ህዝበ ሙስሊሙን ወደ አንድነት የማይጠሩ ነገሮችን እያራገበ ሙስሊሙና ሙስሊሙን ለማናከስ የሚጥር አደገኛ ቲቪ በመሆኑ መንግስት የወሰደው እርምጃ የሚገደፍ ነው ብዬ ነው የማስበው። እስቲ እንግዲህ አላህ ካለ ደግሞ ነገ መረጃዎችን እናያለን። ዞሮ ኢንሻአላህ መልካም ነገር እንደምንሰማ ተስፋ እናደርጋለን። ወደዱም ጠሉም ነገ የመጨረሻ ቀን ይሆናል ብዬ አስባለሁ። እንግዲህ ያው እኒህ የተወሰኑ ግለሰቦች ጠርዘኛ ግለሰቦች በስተቀር ሌሎች እንደሚገኙ ይገመታል። ያው መረጃዎችም እየወጡ ነው የሚገኙትና ነገ እንግዲህ ትክክለኛ ህዝበ ሙስሊሙን የሚመጥኑ መሪዎች እንደ ወደፊት እንደሚመጡ ተስፋ እናደርጋለን። ከአድሎ ከምንም ጣልቃ ገብነት የወጣ ህዝበ ሙስሊሙ የሚፈልገው መሪ እንደሚመጣ ተስፋ እናደርጋለን። እነዚህ ጠርዘኛ ቡድኖች ወደፊት ላለማየት ነው የምፈልገው። መቼም እንዳያቸውም እንድሰማቸውም አልፈልግም። አላህ መጨረሻቸውን እንግዲህ ወይ ያሳምርላቸው ወይ ያጥፋቸው ብዬ ዱዓ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም እንሁን በያለንበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።